እንዴት ነህ ጸጋ ሰጠኝ?
እግዚአብሔር ይመስገን።
እስቲ ራስን አስተዋውቀን።
ጸጋ ሰጠኝ ሰይፉ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ከጉለሌ ሩፌል ነው።
Favorite ድምፃዊ ማን ነው?
ሚኒሊክ ወስናቸው።
ዛሬ እሳቸው ነው የምትጫወት? ሸወድከን። እሺ፣ የማንን ነው የምትጫወተው?
ዛሬ የማሙድን ቆንጅት።
እሺ፣ መልካም እድል።
ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቁት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቁት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። በመንገድ ላይ ሆኜ ሁሌ መጠበቄ ሳይገባሽ አልቀረም አንቺን መናፈቄ። እየፈራሁ እንጂ እንዳላናግር ቆይቶ ነበረ ካሰደደኝ ፍቅር። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። አውቀሽ ይሆን እንጂ እኔ ልታስከፌ እንዳላየ ሆነሽ አይተሽ የምታልፌ ስትመጪ ስቀበል ስሸኝ ስትሄጂ የልቤ መጨነቅ መቼም ሳትረጂ፣ የልቤ መጨነቅ መቼም ሳትረጂ። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። ቆም ያለው ከበርሽ የመውደድሽ ለማ ፍቅርሽ የበረደኝ ናፍቆትሽ የጠማኝ እንዳትይኝ ብቻ አመሰግናለሁ። እንዳንቺ ያለ ቆንጆ ከየት አገኛለሁ? ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት ቤትሽ ቆንጂት አንቺን ብዬ፣ ቆንጂት አንቺን ብዬ ልምጣ ወይ ኮብልዬ። ቆንጂት እባክሽን፣ ቆንጂት እባክሽን፣ ባወቅኩት።
ልግባ እኔ? ኤርሚያስ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ምን ተዘጋጀ ዛሬ? እስቲ ትንሽም ስለ ራስህ ማስተዋወቅ ትችላለህ።
Okay፣ ኤርሚያስ ዳኘው እባላለሁ።
እሺ።
የመጣሁት ተወልጄ ያደግኩት ከጎንደር ትንሽ ወጣ ብላ የምትገኝ ከተማ አምባ ጊዮርጊስ የምትባል ከተማ ላይ ነው። እንደ ማንኛውም ሙዚቃ ፈለገ ጥበብ የሙዚቃ እና የቲያትር ቡድን ላይ ነው ክበብ የጀመርኩት። ከዛ ወደ ጎንደር መጥቼ አምባሰል የሙዚቃ ትምህርት ቤት ላይ ስማር ቆየሁ። ከዛ ወደ አርቲስት እንዬ ታከለ ቤት ተቀጥሬ እስካሁንም እዛ ነው እየሰራ ያለሁት።
ስለዚህ ብዙ ልምድ ያለ ትመስላለህ። ብዙ ነገር እንጠብቅ ወይስ እንዴት ነው?
እንግዲህ
እሺ፣ መልካም እድል እንዲገጥም እመኛለሁኝ።
አመሰግናለሁ።
መቀጠል ትችላለህ።
የአንገት መግቢያ ጎጆ ካልቀለስኩባት ሀገሬ ናት ብዬ ካልኮራሁባት ስደቴም ካልቀረ ከፍቶኝ መኮብለሌ መጠሪያም አልሻ እኔ በበኩሌ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ። ሀሳብ ከገበያው ቀለባ ያስገዛኝ፣ ቀለባ ያስገዛኝ፣ ተስፋ ምግብ ሆኖ መቼማ ያወዛኝ፣ መቼማ ያወዛኝ። በምኞት በተስፋ ያለቦት ወተት፣ ያለቦት ወተት ቢገፋ ቢገፋ ቅቤ አይወጣለት፣ ቅቤ አይወጣለት። በተስፋ ስደሰት ስረካ ኖር በምኞት በሐሳብ ስመላለስ ባለምኮት መንፈሴን ሳኩራራው በቁሜ ጨረሰኝ መከራው። ድንጋዮ ተፈጭቶ ላይወጣው እንጎቻ፣ ላይወጣው እንጎቻ መባል ምን ይሰራል? ሀገር አለው ብቻ፣ ሀገር አለው ብቻ። ተስፋን እንደ እንጀራ ላልበላው ቆርሼ፣ ላልበላው ቆርሼ ምን ባላገር ሆንኩኝ ለሆዴ እንኳን እሼ፣ ለሆዴ እንኳን እሼ። የአንገት መግቢያ ጎጆ ካልቀለስኩባት ሀገሬ ናት ብዬ ካልኮራሁባት ስደቴም ካልቀረ ከፍቶኝ መኮብለሌ መጠሪያም አልሻ እኔ በበኩሌ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ፣ ስም ብቻ ከሆነ ባላገር መባሌ።
ባልነበርኩበት በነጋት አጓጉኝ በማልደርስበት በማልኖርበት ዛሬ ነው ጊዜ ልደሰት በዚህ ቀን፣ ልደሰት በዚህ ቀን። አይን ቅድ ብዬ ባሳብ ሰቀቀን ባሳብ ሰቀቀን በገና በይሆን በተስፋኔ ኧረ እኔስ ስንቱን ቀን ልግፋው ባለምኮት መንፈሴን ሳኩራራው በቆሜ ጨረሰኝ መከራው። ሁሌም ቤላ ይዞ ጸዳል መጠበቅ፣ ጸዳል መጠበቅ፣ ባላገር ተብሎ የትም መዋተት፣ የትም መዋተት፣ ዝና አለ አትበሉኝ፣ ዝና ቤት አይሰራ፣ ዝና ቤት አይሰራ። ትንሽ ኖሬ ልሞት ስሜን ባላስጠራ፣ ስሜን ባላስጠራ።
ኤርሚያስ ዳኘው በ LM 8 ተወክሏል። ቀደም ሲል ጸጋ ሰጠኝ ሰይፉ በ LM 7 ተወክሎ ነበር። ሁለቱም በተከታታይነት ስራዎቻቸውን ያቀረቡት ግሩም ነበረ። ወደ ዳኞች።
እሺ፣ እንዳጀማመራችሁ አስተያየት ልስጥ። ጸጋ ሰጠኝ የማህሙድ ሙዚቃውን በተለይ ባንዶቹ ኮከብ ባንድ ሲጫወቱት በጣም ጠብቄ ነበረ። የምር ለመናገር እንደጠበቅኩት አላገኘሁም። አንደኛ መሰረታዊ ችግሩ ቅኝት ነው። በደንብ ትሰማዋለህ። ለምሳሌ ዘፈኑ አያስቸግርም። ብዙ ድምፃውያኖች ሲጫወቱት እንሰማለን። እንዴት እንዳስቸገረ አልገባኝም። ዘፈኑ ይሄን ያህል ከባድ ሆኖ አይደለም። ረጅም ስፋት የለውም። በጣም የሚወጣም የሚወርድም የለውም። ሌላው ጥሩ ነገር ምንድነው? የሪትም ችግር የለብህም። ሪትም ላይ ምንም ችግር የለብህም። እና ሌላው ደግሞ በደንብ ተመልክተህ ይኸው ስትገባ ነው problem ኡ፣ አዝማቹ ላይ ማለት ነው። የዘፈን ደግሞ ትልቅ ውበቱ አናቱ ነው፣ ጭንቅላቱ ነው። ስለዚህ መጀመሪያ ላይ ሰው ካልወደደው ከዛ በኋላ ያለውን በትዕግስት አይሰማም። ስለዚህ ስትገባ በጣም እርግጠኛ ሆነ መግባት አለብህና ወደ ውጤቱ ሊድ 9500 ሰጥቻለሁ ማለት ነው። ኤርሚያስ ባላገር መባል የሚለው ነው። ከዛ ግን በፊት አንድ ጥያቄ ልጠይቅ እስቲ። ይሄ የተዘጋው ድምጽ የተፈጥሮ ድምጽ ነው ወይስ እንዴት ነው? አይደለም? ትንሽ በማይክሮፎኑ ንገረኝ።
አዎ፣ ማለት ትንሽ እንቅልፍ ምናምን ነገር ነው።
ሀሳብ ላይም ነበር፣ አልወሰደህም ነበር። እሺ፣ አሁን እንደዛም ትንሽ የታየኝ ነገር የለ። በነገራችን ላይ እንደዚህ አይነት የተዘጋ የማዲንጎን ለምሳሌ ትዝታውን አልበም ብትመለከተው ሳይተኛ ነው የዘፈነው እንዳጋጣሚ ሆኖ እና አንዳንዴ ውበትም አለው ሙሉ ለሙሉ ባይሆንም እና እሱ ትንሽ ስላሳሰበኝ ነው። ሌላው የመረጥከው ዘፈን የማዲንጎ ስራ ቆየት ካሉ ነው፣ ብዙ ሰው የሚያውቀውም አልመሰለኝም፣ ግን ጥሩ ነው አቀራረብ ደስ የሚል ነው። መሀል ላይ ያለውን ነገር እስቲ በደንብ check አድርገው። ጎተት ታደርጋለህና rhythm እየጎተትክ ነው እና ረግጠህ አይደለም ዘፍነውና ይሄ ነገር እንግዲህ በሌላ ሙዚቃ እናያለን እንጂ ይሄም መሰረታዊ ችግር እንዳይሆን። ሌላው ድምፅን color ኡን በጣም ወድጀዋለሁ። 9700 ሰጥቻለሁ።
ጸጋ ሰጠኝ፣ ካንተ ልጀምርና የጋሽ ማህሙድን ቆንጂት የሚለውን ዜማን የመረጥከው፣ ይሄ ዜማ ለውድድር ብዙ አይነት እንዲህ ያንተን የድምጽ ብቃት ብዙ የሚፈትሽ ሆኖ አላገኘሁትም እና ትንሽ ጥርጣሬ የዘፈን ምርጫ ላይ እንትን አለኝ፣ ጥርጣሬ አለኝ። ለምንድን ነው የዘፈን ምርጫ ለአንተ የዜማ አዛዚያም የምትችልበት ድረስ ያስኬድሃል ብዬ አላሰብኩም እና ይህን ምርጫ ላይ ተጠንቀቅ። ጥሩ አቅም እንዳለህ የሚያሳይ color አለው፣ ግን የመረጥከው ዜማ አቅምህን አላሳየም። ይሄ አንዱ comment ኤ ነው። ሌላ የ rhythm አረዳድ ጥሩ ነው። ዘፈኑን ጥሩ ስላልመረጥክ ብቻ ምን ያክል ጉሮሮ በትልቁ ተከፍቶ ልዘፍነው እንደምትችል ልታሳየን እዚህ ጋር አልቻልክም እና ሁሌም የዘፈን ምርጫ ጥንቃቄ አሁንም ደግሜ የምናገረው። መጨረሻ ላይ ደግሞ የሆነ የማስጨፈሪያ የሚመስል ድምፃዊው እያንጎራጎረ የሚጨርሰው ነገር ላይ ምን እንዳልክ ሁሉ አልተሰማኝም። እዛው በትንሹ ነው ለራስ በሚሰማ ያክል ያረከውና ይሄንንም አስተካክል። እያንዳንዷ ዜማና እያንዳንዷ ቅድም ብሩኬ የሚለው ቅንጣት ድምጾች ሁሉ ለምትዘፍነው ዘፈን ምሉ እንዲሆኑ ስለሚያደርግ እነዚህ ነገሮች ላይ ተጠንቀቅ። ጥሩ color ያለው ድምጽ አለ፣ rhythm አረዳድ ጥሩ ነው እና እነዚህ ላይ በደንብ እንድሰራ ነው አስተያየቴን የምሰጠው። ለአንተ 4000 ማን ነው 9450 ሰጥቻለሁ። ኤርሚያስ ዳኘው የማዲንጎን ዘፈን መጀመሪያ አካባቢ በደንብ ከጉሮሮ ጋር የተዋሃደ አልመሰለኝም ነበር። እንትን ይሄ ሳልተኛ ነው ያደርኩት ያልከውን ነገር ብቀበለውም audition ስትሰጥም በጣም እንደውም የሳበን አንዱ ድምጽህ ይሄ ምንድነው smoky የሚሉት አይነት ድምጽህ ነውና እሱ በጣም colorful ነው። ጥሩ ድምጽ አለህ። ምናልባት ዛሬ ደግሞ እንቅልፍም ሳተኛበት ተጨምሮ እሱን አብሶት እንደሆን እንጂ ያንተ ድምጽ በተፈጥሮ ይሄ ድምፃውያንን ሲፈርጁበት smoky ነው ድምጹ፣ ቆንጆ ድምጽ አለው የሚባለው አይነት ነው ድምጽ ያለ እና መጀመሪያው አካባቢ ዜማው ከውስጥ የተዋሃደ አልመሰለኝም። የተወሰነ የቅኝት ነገሮች ነበረው። በኋላ ግን እየለመድከው መድረኩ ስትመጣ በደንብ ዜማውን ልታዚመው ችለሃልና የመጀመሪያ ዜማ የመጀመሪያ የሰውን ጆሮ የሚስበው ነገር በአድማጭ ላይ አሁንም ደግሜ ነው የምናገረው፣ ለሌሎች የምሰጠው በጣም ተጽዕኖ ያሳድራል እና ያንተን ማንነት ለማሳየት መጀመሪያ ላይ በደንብ ጥንካሬህን ማሳየት አለብህ እና ይህንን ነው የምነግርህ። Audition ላይም ስላየው ድምጽህን እወደዋለሁ ማለቴ ነው። ይሄ smoky የሆነውን ነገር ለአንተ 9600 ሰጥቻለሁ።
እሺ፣ ጸጋ ሰጠኝና ኤርሚያስ ብዙ ሀሳቦች ተነስተዋል። ትንሽ ነገር ብቻ አልጨምር። ከጸጋ ሰጠኝ ልጀምር። ጸጋ ሰጠኝ፣ የራስህ ድምጽ በጣም ቆንጆ ነው። በተፈጥሮ ያለህ ድምጽ በጣም ቆንጆ ነው። ስትጫወትም ደግሞ በራስህ ድምጽ ነው ያዜምከው። እሱ በጣም የሚበረታታ ነገር ነው። ወደ ጋሽ መሀሙድ ለመሄድ imitate ለማድረግ ምናምን ምንም የሞከርከው ነገር የለም። ይሄ በጣም የሚፈለግ የሚበረታታ ነገር ነው። Rhythm ላይ ያለህ understanding በጣም ቆንጆ ነው። ትንፋሽ ምናምን ብዙ ነገሩ ጥሩ ነበር። አጠቃላይ musically ሙዚቃዊ አረዳድ ላይ ምንም ችግር እንደሌለ ያስታውቃል። ግን የነበሩት ችግሮች ሙሉ ምንጫቸው የተሳሳተ የሙዚቃ ምርጫ፣ ማለት ላንተ የማይሆን የሙዚቃ ምርጫ አምጥተህ ነው የሚል እምነት አለኝ። አሁን ይሄ ከቅኝት ምንም የሚያስወጣ ጉዳይ የለውም። በጣም ስትፈራርስ ነበረ። Dynamics፣ የድምጽ ከፍታና ዝቅታ የምንለው ከ volume ጋር የተያያዘውን ነገር ለማድረግ በጣም ስትሞክር ይሰማል። ችግሩ ምንድን ነው? ብቻህን ነው እያረክ የነበረው። ግን ባንድ አለ አይደል እንዲ አብሮክ ሰው ጥናት ላይ እዚህ ጋር soft አድርጉልኝ፣ እዚህ ጋር loud አድርጉልኝ እያልክ communicate አድርገህ ቢሆን ኖሮ ያንተ የድምጽ dynamic ውጣ ውረድ ለመስራት የሞከርከው ይገለጥ ነበር። ግን ብቻህን በተናጠል ስለሆነ ከባንዱ ጋር የሚኖረው ውህደት እያለን የምናወራው አንዱ concept ይሄ ነው ማለት ነው። So ብቻህን ሳይሆን ለእነሱም ነግራቸው አብረው ነው ዝቅታና ከፍታ መሆን ያለበት። አንደኛ በጣም groovy ነው አይደል ሙዚቃው፣ መሳሪያው፣ arrangement ኡ ምናምን በጣም groovy ነው እና አንተ ትንሽ ዝቅ ስትል ሙዚቃው ይበልጥሃል። ግን አንተ ነው ሁልጊዜ ከፊት ለፊት መሆን ያለብህ፣ ማለት ድምጽህ መሰማት ያለበት እና እሱ አንድ ችግር ነበር። ከሁሉም በላይ ግን ማስተካከል ያለብህ sound። አሁን ለምሳሌ አንዷን ብቻ ጠቅሼ ላስረዳ። ቆንጅት እባክሽን ነው አይደል የሚለው፣ የ A sound አለ አንተ በምትዘፍነው ድምጽ ውስጥ፣ እባክሼን እባክሼ ነው የምትለው፣ A sound አለ እና ብዙ ቃላቶች ውስጥ እቺ A sound አለች። እችን A sound በፍጹም ማለት ቃሉን በትክክል ማለት መቻል አለብህ።
ይህንን የ A sound ልማድ ከሆነ ማስተካከል አለብህ። ይሄ በጣም ትልቅ ጥፋት ነው የሚሆነው። ነጥብ እኔ ጋር 9500 ነው ያለ። ስለዚህ አንተ ማድረግ ያለብህ የዜማ ምርጫ ላይ ከድምጽ ጋር ከመሰረታዊ ነገሮች ጋር ችግር ስለሌለብህ የዜማ ምርጫ ላይ ብቻ ነው መጠንቀቅ ያለብህ ማለት ነው። ኤርሚያስ፣ በጣም የሚደንቅ ዜማ ነው ይዘህ የመጣኸው። በጣም የሚገርም ማለት ነው። እንደው ቅድም አማን እንዳለው ሰው ሁሉ ቢያዳምጠው ይህንን ሙዚቃ የማዲንጎን ሌላ quality የምናይበት ነው እና ድንቅ ዜማ ነው። ግን ውብ ዜማ ይዞ መምጣት ብቻ ሳይሆን በዛው ልክ ደግሞ ውብ አድርጎ መጫወት ያስፈልጋል። ብዙ መልካም ነገሮች አሉ አንተ ጋርም፣ ግን ዜማውን በሚፈልገው ልክ አዚመዋል ማለት አልችልም። ከቅኝት በጣም ችግር ነበረ። ድምፅህ ተዘግቷል። ግን እዚህ ጋር እንግዲህ የዕለቱ performance ነው የሚታየው። እንቅልፍ አጥተህ ነው፣ ጉንፋን ይዞህ ነው፣ ተፈጥሮ ሆኖ ነው፣ ምንም አይመለከተን። By the way እሱ ያንተ ጉዳይ ነው። እኛ በዘፈንከው ጉዳይ ላይ መሰረት በዘፈንከው ዘፈን ላይ መሰረት አድርገን ነጥብ ነው የምንሰጠው። ስለዚህ condition ህን ማስተካከል ያንተ ኃላፊነት ነው ማለት ነው ያለው። ለውድድር ስትመጣ ምን ያስፈልጋል? እረፍት አንዱ ጉዳይ ነው አይደል? በደንብ መመገብ፣ በደንብ ማረፍ ምናምን። ድምፅህን ብቻ ሳይሆን ጆሮህንም ማሳረፍ አለብህ። ብዙ loud የሆነ ነገር ውስጥ expose መሆን የለብህም። እንደዚህ እንደዚህ አይነት ነገር አድርግ። ነጥብህን ላሳውቅ ያንተን 9600።